እግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ቃሉ እንዲባርክልን የምንችል ሰዎች በጌታ ፊት እንቆምና እንጸልያለን። ልዑል እግዚአብሔር፣ በናዝሬቱ በክርስቶስ ኢየሱስ ስም በዚህ ማለዳ በቤትህ ተገኝተን የቃልህን ማዕድ እንድንካፈል እድል ስለሰጠህን እግዚአብሔር አባት ሆይ እጅግ አድርገን እናመሰግንሃለን። ለእኔም ለዚህም ጉባኤ ምሕረትህ በዝቶልናልና ጌታ እግዚአብሔር በመካከላችን በመንፈስ ቅዱስ እንድታልፍ፣ እንድትናገረን፣ ጊዜውን እንድትከብርበት፣ እንድትጠቀምበት፣ እኛንም እንድታንጽበት ጌታ እግዚአብሔር ሆይ እኛን ለራስህ አደራ አሳልፈን በመስጠት አንተን ለመስማት በፊትህ አለንና ጊዜውን ባርክልን። በጌታችን በመድኃኒታችን በክርስቶስ ኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ትቀመጣላችሁ። ዛሬ በአገራችን እንደሚታወቀው የጥምቀት በዓል ነው። ጥቂት ስለ በዓል መናገር እፈልጋለሁ። በዓለም ላይ ያሉ ክርስቲያን ማህበረሰቦች በዓላት ብለው የደነገጓቸው በዓላት አሉ። በኢትዮጵያ ውስጥ እነዚህን በዓላት በተለይም በወንጌላውያን አማኞች ዘንድ ብዙ ትኩረት ተሰጥቷቸው የሚኬድበት ሳይሆን በዘፈቀደ የሚኬድ አይነት ይመስላል። ታሪካዊ ዳራውን ስንመለከት፣ በዓላትን ስንመለከት የሚደረድሯቸው የበዓላት አይነቶች አሉ። የመጀመሪያው Advent ይላሉ። ሊመጣ ስላለው የዘመን መቁጠሪያቸውንም ከዛ ጋር አያይዘው Advent ነው አሁን፣ በዚህ ምክንያት እንደዚህ እንደዚህ እናደርጋለን ይላሉ። ከዛ የሚቀጥለውን Thanksgiving ነው፣ የምስጋና ቀን ነው ይላሉ። በዚህ በ Advent ና በምስጋና ቀን መካከል በህዳር ውስጥ እዚህ በምስባኩ ፊት ለፊት ባሉት በአውሮፓና በሰሜን አሜሪካ ያሉ ቤተ እምነቶች ምድር ያፈራቻቸውን እህሎች በሙሉ እዚህ ጋር ይደረደራል በየአይነቱ። ስለዚህ ይህንን የሰጠን አምላካችን እግዚአብሔር ነው። ይህንን እያየን እየበላን እየጠጣን እየተደሰትን አምላካችንን እግዚአብሔርን የምናመሰግንበት ነው በማለት ከቤተ እምነትም አልፎ አገራዊ የምስጋና በዓል እንዲሆን የተደረገበት ጊዜ አለ። ከምስጋና በዓል በኋላ ደግሞ ዘመን መለወጫ ወይንም የክርስቶስ ልደት በማለት የክርስቶስን ልደት በጣም በገነነ መልኩ የክርስቶስን ልደት የማክበር በዓል አለው። ስጦታ የሚለዋወጡበት፣ እግዚአብሔር ስጦታ ሰጥቶናል፣ እኛም ስጦታ የምንለዋወጥበት ጊዜ ነው በማለት ከፍተኛ በዓል የሆነበት ነው። ከዛም ቀጥሎ ደግሞ የዘመን መለወጫ ሆኖ በዓል ተደርጎ ይከበራል። ቀጥሎም ደግሞ ጥቂት ካለፈ በኋላ Lent ይላሉ፣ የሕማማት ወቅት ይላሉ። 2 ወር የጾምና የጸሎት ጊዜ የሚደረግበት ጊዜ ስለሆነ፣ ስለዚህ እዛ በእነዚህ ጊዜያቶች በቸርቹ አናት ላይ ትላልቅ ሪበኖች፣ መጋረጃዎች ከሰማይ ወደ ምድር ይለቀቃሉ። የሕማማት ጊዜ ነው። ክርስቶስ ለሰው ልጆች የከፈለውን ዋጋ፣ መከራውን፣ ጭንቀቱን፣ የተለያዩ ነገሮችን በማሰብ የሚያሳልፉበት ጊዜ ነው። ከዛ ይህ የሕማማት ጊዜ ካለፈ ደግሞ ፋሲካ ነው፣ Passover ነው፣ ፋሲካ ነው ብለው የፋሲካን የክርስቶስ ኢየሱስን ከሞት የመነሳትን ነገር celebrate በማድረግ በማክበር ትልቅ በዓል ያደርጉታል። ከዛ ደግሞ ጥቂት የቆዩና ደግሞ ከ40 ቀን 50 ቀን ሲሞላው አሁን Pentecost ነው፣ መንፈስ ቅዱስ የወረደበት ነው በሚል የተለየ ሪባን፣ ያን ሪባን የቤተ ክርስቲያኒቱ ሰዎች በዕድሜ ዘመናቸው ስላዩት ሪባኑን ሳዩት አሁን Pentecost ነው፣ መንፈስ ቅዱስ የወረደበት ነው፣ በዓለ 50 ቀን ነው። ስለዚህ በየጊዜው የቤተ ክርስቲያኑ መጋቢ እነዚህን ነገሮች ተከትሎ የቤተ ክርስቲያኑ የወንጌላውያን አማኞች የወሰኗቸውን ምልክቶች እነዛም በቤተ ክርስቲያን ውስጥ በማድረግ የአምልኮ በዓላትን ያደርጋሉ። እኛም ኢትዮጵያውያን የዚህ በዓል ተካፋይ እንደ ወንጌል አማኞች ነንና ይህንን በዓል የምናካሂድ አይነት ሰዎች ነን። ነገር ግን እነሱ እንደሚያደርጉት የእኛ በዓል ለየት ያለ ነው። በዓላችንም አንዳንድ ጊዜ ከዛ ጋራም ያልተያያዘ በዘፈቀደ የሆነ ይሆናል።
ከመነሻው ታሪክ አዳራውን ካለማወቅ የተነሳ ብዙ ዝብርቅርቅ ያሉ ነገሮች እንዳሉብን ይታወቃል። አልፎም ተርፎ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ የጥምቀትን በዓል ስታከብር የራሷ አካሄድ ስላላት፣ የራሷ version ስላላት፣ ራሷ በሌላ መንገድ ያንን በዓል ስለምታከብር የወንጌል አማኞች ደግሞ የምንተችበት፣ የተለየ ነገር የምንናገርበታል የተላለፍንበት ማለት ነው። ዛሬ ይህንን በዓል ስናስብ በተለይም በዚህ ዕለት ኤፒፋነስ ይሉታል ይህንን በዓል። አብዛኛው የምስራቅ ኦርቶዶክሶችና Oriental ኦርቶዶክስ የሆኑ ሰዎች እነዚህም በዓሎች እንደ ኢትዮጵያ ኦርቶዶክስ ጽላት ባይኖራቸውም በዓሉን ያከብሩታል። ስለዚህ ይሄ ቀን የሚከበርበት ነው። ኤፒፋነስ በዓል ደግሞ ሲከበር ከጥምቀት ጋር ብቻ አይደለም። በኤፒፋነስ የሆነ ነገር አለ። በኤፒፋነስ የተከሰተ ነገር አለ። የተገለጠ ነገር አለ። ለሰው ልጆች የተነገረ ነገር አለ። በሰዎች መካከል የተደረገ የተገለጠ ነገር ስላለ ኤፒፋነስ ተብሎ የሚከበረው በዓል ከልደት ይጀምራል። ከልደት ሲጀምር ሰብአ ሰገል ለክርስቶስ ኢየሱስ ያመጡት ስጦታ አለ። እንደገና እረኞች በምድረ በዳ የናዝሬቱ ኢየሱስን በግርግም የተወለደውን ከአርያም ወድር መላእክት መጥተው የሰጡትን ምስራች የሰሙትን እያካተተ እያመጣ ጥምቀት ድረስ ያመጣዋል። ይሄ ኤፒፋነስ ነው። ኤፒፋነስ ምንድን ነው ስንል መለኮት በሰው አምሳል በሰዎች መካከል አድሮ ሰዎች በሚገባቸው መንገድ ሰዎች ሊረዱት በሚችሉት መካከል አምላክ ሰው ሆኖ መገለጥ ማለት ነው። አምላክ ሰው ሆኖ ስለተገለጠ፣ አምላክ በሰዎች መካከል ስላደረ፣ ለዚህ ጌታ ለዚህ አምላክ ኤፒፋነስ እግዚአብሔር ከሰዎች ጋር ስለሆነ፣ አማኑኤል በሰዎች መካከል ስለተገኘ፣ መገኘቱ ብቻ ሳይሆን ደግሞ ስለ አማኑኤል ሰማያዊ ምስክርነት፣ ሰማያዊ አዋጅ የታወጀበት ወቅትና ጊዜ ነው። በማቴዎስ ወንጌል ምዕራፍ 3 ጌታችን ኢየሱስ ክርስቶስ በመጥምቁ ዮሐንስ በዮርዳኖስ ሲጠመቅ የሆነውን ነገር ይናገረናል። ወደ ሉቃስ ያንኑ ክፍል ስለሚናገር የሉቃስ ወንጌል ምዕራፍ 3 ቁጥር 22 ላይ እንደዚህ ይላል። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ይህንን ነው ኤፒፋነስ ያሉት። ሁለተኛው የሥላሴ አካል ሥጋ ለብሶ በምድር ተገልጦ በዮርዳኖስ ወንዝ ሲጠመቅ እግዚአብሔር አብ አባት ስለ ልጁ የሰጠው ምስክርነት ነው። ከጥምቀት በኋላ ጌታ ኢየሱስ ክርስቶስ እንደ ጸለየ ክፍሉ ይነገራል። ሰማይን በጸለየ ጊዜ ሰማይ ተከፈተ ይላል። ሶስቱም synoptics gospel ኦች ወንጌሎች የሚናገሩት ጥምቀቱን ይናገራሉ። ማርቆስ ሲናገር ሰማይ ተቀደደ ይላል። ማነው ማቴዎስም ሲናገር ደግሞ ልክ እንደዚሁ ሰማይ ተከፈተ ይላል። ሰማይ ተከፍቶ ምን ሆነ? ድምፅ ከአርያም መጣ። እግዚአብሔር አብ አባት የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ መጣ። መንፈስ ቅዱስ በርግብ አምሳያ በእርሱ ላይ አረፈበት። እግዚአብሔር ወልድ ከዮርዳኖስ ወጣ። ሥላሴን የሚያሳይ ነው። ይህንን ነው ኤፒፋነስ የተባለው። መለኮት የሆነው አምላክ ለሰው ልጆች የተገለጠበት፣ የታወቀበት፣ አምላክ ወደ ሰው ልጆች የቀረበበት፣ በሰማይ የሚኖር አምላክ በምድር ተገልጦ የጠፋውን የሰው ልጅ ለማዳን በመካከል የተመላለሰበት የተገለጠበት ወቅትና ጊዜ ነው። ለእኛ እንደ አማኝ ኤፒፋነስን ወይንም ጥምቀትን ስናስብ ይሄ በምድር ያለውን ስርዓት ተወልደን ያደግንበትን እንደኔ አይነቱ በቤተ መቅደስ በቤተ ክርስቲያን አገልግያለሁ፣ መስቀል ተሸክም ያለው፣ ስዕሎች ተሸክም ያለው፣ ጥላ ይዤ ሄጃለሁ። በእንደነዚህ አይነት በጥምቀት በዓላት ውስጥ ተሳትፌ ያለሁኝ ግን ምንም ገብቶኝና ተረድቼው አይደለም። ወንጌል ግን ሲገባኝ የእግዚአብሔር ብርሃን ሲበራ ዛሬም ለእኛ የወንጌል አማኞች ለሆን ሰዎች ለእኛ ጥቅሙ ምንድን ነው?
አምላክ በሰው መካከል መገኘቱ፣ አማኑኤል በሰው መካከል መገለጡ ልዩ መረዳትና መገለጥ እንደሆነ ልብ ልንለው ይገባናል። እርሱ በሰዎች መካከል አድሯል። እርሱ በሰዎች መካከል ተገኝቷል። እርሱ የእግዚአብሔርን ሐሳብ ገልጦልናል። እርሱ እግዚአብሔርን ማንም ያየው ስለሌለ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው በማለት የናዝሬቱ ኢየሱስ ክርስቶስ በምድር ተገልጦ ራሱን ለሰው ልጆች የገለጠበት ኤፒፋነስ ነው። አምላክ ለሰው ልጆች ይገለጣል እንዴ? ወደ ዕብራውያን ምዕራፍ 1 ቁጥር 1ና ቁጥር 2 ጋር ስንሄድ የዕብራውያን ጸሐፊ የሚነግረን ነገር አለ። እግዚአብሔር ለአባቶቻችን በብዙ መንገድ በብዙ ጎዳና እንደተናገራቸው ይናገራል። እግዚአብሔር በምን በምን ተናገረ? በሕልም ተናግሯቸዋል። በራእይ ተናግሯቸዋል። በመልአክ ተናግሯቸዋል። በእሳት ቁጥቋጦ ውስጥ ሆኖ ለሙሴ ተናግሯል። በደመና አምድ ሆኖ ተናግሯል። በእሳት አምድ ሆኖ ተናግሯል። መገኘቱን በመካከላቸው ማደራቸውን የሚገልጥና የሚያሳይ ነገር እግዚአብሔር ለሰዎች በተለያየ ስፍራ ተገልጦ ታይቷል። ለአዲስ ኪዳን ሰዎች ከልደት እስከ ጥምቀት ያለውን ኤፒፋነስ ብለውታል። ነገር ግን የብሉይ ኪዳን ደግሞ ስንመለከት theophany የሚል የግሪክ ቃል አለ። ሁለት ቃላቶች ናቸው አንድ ላይ ተቀይጠው የተናገሩት። ቲዮ ምንድን ነው? አምላክ ነው። ፋኒ ምንድን ነው? መገለጥ ነው። የአምላክ መገለጥ። ለነዚህ ለጥንት አባቶቻችን በዚህ መንገድ ራሱን የገለጠ እንዲያውቁት፣ እንዲረዱት፣ እንዲገባቸው በሚያስችል ሁኔታ እየተገለጠ ተገናኝቷቸዋል። የብሉይ ኪዳኑን ማነው theophany ስንመለከት ለአብርሃም በሕልም ተገልጦለታል፣ በራእይ ተገልጦለታል፣ ቃሉን ልኮ ተገልጦለታል። እንደገና ደግሞ እልፍ ብለን ስንመለከት ለሌላም ሰዎች በዘፍጥረት ምዕራፍ 28 ላይ ያዕቆብ ከወላጆቹ ተለይቶ ወደ ምድረ በዳ ሄዶ ሸሽቶ ድንጋይ ተንተርሶ በተኛበት ጊዜ እግዚአብሔር በሕልም እንደተገለጠለት ይነግረናል። ያየው ሕልም ምንድን ነው? ከሰማይ እስከ ምድር የተዘረጋ መሰላል ያህል በመሰላሉ አናት ላይ እግዚአብሔር እንደተቀመጠበት በመሰላሉ ላይ ደግሞ መላእክት ሲወጡና ሲወርዱ ሲመለከት እንዳየ እጅግ እንደተደሰተ፣ ይሄ ሌላ ስፍራ አይደለም፣ እጅግ የሚገርምና የሚያስደንቅ ስፍራ ነው ብሎ እንደተናገረ፣ እዛም ጋር ደግሞ ቃል ኪዳን እንደገባ፣ ያዕቆብ እግዚአብሔርን እንደተገናኘው እንዳገኘው ይነግረናል። ግን በዚህ ግንኙነት ውስጥ ግን በተለይ በምዕራፍ 28 ዘፍጥረት ምዕራፍ 28 ውስጥ እግዚአብሔርና ያዕቆብ ሲገናኙ ያዕቆብ ከችግሩ ከፈተናው ካለፈበት ነገር ወይንም ወደፊት ከሚጠብቃቸው ነገሮች ጋር አያይዞ ነው የተገለጠው። ግን እግዚአብሔር ሲገለጥ ለያዕቆብ አንድ ነገር ግን አለው። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። ያዕቆብን ባይጨምር የእስራኤል አምላክ ነኝ፣ ይቅርታ፣ ያዕቆብ አምላክ ነኝ ብሎ ማን ነው? ይቅርታ፣ የአብርሃም አምላክ ነኝ ብሎ እንደተናገረ ራሱን እንደገለጠለት ይናገራል። ራሱን ካስተዋወቀ በኋላ ያንን ካየ በኋላ የሆነውን ስንመለከት እግዚአብሔር ያዕቆብን ችግር ያዕቆብን ሁኔታ ተመልክቶ ቃል ኪዳን እንደገባለት ይናገራል። ምዕራፍ 28 ቁጥር 15 እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። እግዚአብሔር ይህንን ለያዕቆብ ተናገረ። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው አለ። የተገናኘበት የተሰማውን ስሜት ገልጧል። ቁጥር 20 ላይ ያዕቆብም እንዲህ ብሎ ስለተሳለ እግዚአብሔር ከእኔ ጋር ቢሆን በምሄድበት በዚህ ምድር ቢጠብቀኝ፣ የምበላው እንጀራ የምለብሰው ልብስ ቢሰጠኝ፣ ወደ አባቴ ቤት በጤና ብመለስ እግዚአብሔር አምላኬ ይሆናል አለ። እንደ ፍጥረታዊ ሰው እንደ ነዋሪ ሰው ለአንድ ሰው የሚያስፈልጋቸውን ነገር ለማግኘት የሚጠይቀውን ጥያቄ ጠይቋል። የእግዚአብሔር አጀንዳ ግን ይሄ አይደለም። ስለ መብላት ስለ መጠጣት አይደለም። ግን እግዚአብሔር ተስፋ ሰጥቶታል። እኔ ካንተ ጋር እሆናለሁ፣ አብሬህ እሄዳለሁ፣ አብሬህም በዛ እሆናለሁ፣ ከዛም ደግሞ ትመለሳለህ ብሏል። ግን ያዕቆብ ጥያቄ ግን ምድራዊ ጥያቄ ነው። ምድራዊ ፍላጎት ነው። ያን ፍላጎት ከመስጠት ደግሞ እግዚአብሔር ግድም አላለው፣ እንደሚሰጠው እንደሚያደርግለት ተናገረ። ከዛ ያዕቆብ ሄደ፣ ስለትም ተሳለ፣ ቤቴል ብሎ ጠራው። ከዛም ወደ ላባ ቤት እንደሄደ 20 ዓመት በስደት ኖሯል። 20 ዓመት በስደት በኖረበት ጊዜ ያሳለፈው የሕይወት ዘመን ብዙ መከራ ያለበት ነው። ያዕቆብ ሌባም አታላይም አጭበርባሪም ስለሆነ የገባበት አጎቱ ደግሞ ከሱ የባሰ ምላጭ የሆነ ሰው ነው የገጠመው። በሚስቱ ተግዳሮት ገጥሞታል። በከብት ጥበቃው መከራ ገጥሞታል። በበጎች ጥበቃ በደሞዙ ብዙ ችግር ገጥሞታል። መጨረሻ ላይ ግን 20 ዓመት ካገለገለ በኋላ ከዛ ምድር ለመውጣት እንደወሰነና እንደወጣ እናያለን። ሲወጣ መመለስን ሲያስብ አደጋ አለ፣ ፈተና አለ፣ ችግር አለ። ስለዚህ ያዕቆብ ያፈራውን ሀብት በአራት መንገድ ከፍሎ ከላከ በኋላ ለዛ ለሚፈራውም አደጋ ይጥልብኛል ብሎ ለሚሰጋበት ለወንድሙ ስጦታን ሰጥቶ ከፊታቸው እንደላከው ይናገራል። አደራ ወንድሜ ኤሳውን ስታገኙት ወንድምህ የላከልህ ስጦታ ነው፣ ገጸ በረከት ነው ማለታችሁን እንዳትረሱ አደራ ብሎ ለሎሌዎቹ ልኳል። ይህን ካደረገ በኋላ ያዕቆብ ያቦቅን ወንዝ ተሻግሮ በዚያ አደረ ይለናል። በዛ ሆኖ ስጋት አለው፣ ጭንቀት አለው፣ ፍርሃት አለው። ከዚህ ከሚፈራው ወንድሙ ለመገላገል በስጦታ ለማምለጥ ነው። ስጦታው ግን የሚያስመልጥ አይደለም። ስጦታውንም ላይፈልግም ላይቀበልም ይችላል። ግን ምዕራፍ 32 ጋር ስንመጣ ቁጥር 22 ላይ እንደዚህ ይላል። ምዕራፍ 32 ቁጥር 22፣ ያዕቆብ ግን ለብቻው ቀረ። አንድ ሰውም እስኪነጋ ድረስ ይታገለው ነበረ። እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑን ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋጋ ቀላልቷልና ልቀቀኝ አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቀኛለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች አለ። ሌላኛው ያዕቆብ ሌላኛው ማንነቱ የነበረው ሕይወት ነበረ። ነገር ግን በዚህ በያዕቆብ ወንዝ በያቦቅ ወንዝ ባለበት ስፍራ ከሰውም ከእግዚአብሔርም ጋር ታግሎ የፈራውን ለማሸነፍ፣ የፈራውን ድል ለማድረግ፣ ወደ ተሻለ ነገር ለመሄድ የፈራው ነገር ከእግዚአብሔር ጋር አብሮ ማሳለፍ ነበረ። ከዚህ ችግር ውስጥ ለማምለጥ መፍትሄው ምንድነው? እግዚአብሔር ሆይ ባርከኝ፣ እግዚአብሔር ሆይ ጎብኘኝ፣ ያንተ ጉብኝት፣ ባንተ መነካት፣ ባንተ መዳሰስ የሕይወቴ ለውጥና ታሪክ ስለመሆን ባርከኛል። ስለዚህ ሲታገለው የነበረውም ደግሞ ማን አንተ ንገረኝ አለው። ከዛ ያዕቆብም ተናገረ። ያዕቆብ ማንነቱን ነው ሁለንተናውን ነው ለጠየቀው ምላሽ የሰጠው። ስለዚህ ለዋጩ ጌታ አጠገቡ ስለነበረ አንተ ከዛሬ ጀምሮ ያዕቆብ አትባልም፣ እስራኤል ትባላለህ፣ የእግዚአብሔር ልዑል ትባላለህ አለው። ከዚህ በኋላ ያዕቆብ ሕይወት ተለውጦ እስራኤል ሆኗል። ልብ ለማለት እንድንለው የፈለግኩት ነገር ምንድን ነው ስንል ያዕቆብ እግዚአብሔርን ፊት ለፊት አየው ነው። ቲዮፈኒ፣ እግዚአብሔር ለያዕቆብ በሚገባው መንገድ ተገለጠለት። ሊረዳው በሚችልበት መንገድ፣ ሕይወቱን በሚለውጥበት መንገድ ተገናኝተዋል። አይቻለሁ፣ ሕይወቴ ተለወጠ አለው።
የመጀመሪያው የምዕራፍ 28ቱ የሕይወት ለውጥ አይደለም። ምድራዊ ፍላጎትን ለማሳካት ይሄን ካረክልኝ አምላኬ ትሆናለህ ነው። የእግዚአብሔር ፍላጎት ደግሞ ይሄ አይደለም። ባንተ ያለው አጀንዳ ትልቅ ነው። ባንተ ያለው ዓላማ እኔ ያሰብኩት ያቀድኩት ከዚህ የተለየ ነው። ልባርክህ ነው። ዓለምን የሚቤዥ፣ ለዓለም ቃል ኪዳን የሚገባ፣ አንተ የዓለምን ማህበረሰብ ለመድረስ ምክንያት ሆነህ የተመረጥህ የአብርሃም፣ የይስሐቅ፣ አሁን ደግሞ ያዕቆብ ወደዚህ ኪዳን ውስጥ ገብተህ ልታገለግል የተጠራህ ነህ ነው የሚለው። አዎ፣ ለመለወጥ ምክንያት የሚሆነው theophany ለሱ በሚገባው መንገድ ተገልጦለት ራሱን አሳይቶት እግዚአብሔርን ፊት ለፊት አየሁት እግሬም ድና ቀረች አለ። እንደ ያዕቆብ ይህን ዕድል ለእኛም ያድርግልን። ድኛለሁ፣ ተለውጫለሁ፣ እግዚአብሔርን ፊት ለፊት አይቼዋለሁ ለማለት። አብዛኛው ሕይወታችን ከዛኛው ከምዕራፍ 28ቱ ጋር የተያዘ ሕይወት ሊመስል ይችላል። ምዕራፍ 32 ላይ ግን ፊት ለፊት ያየ ሰው የሕይወት ለውጥ ነው፣ የአቅጣጫ ለውጥ ነው፣ የዓላማ ለውጥ ነው። ከዚህ በኋላ የሚኖረው ኑሮ እጅግ የተለየ ስለሆነ እንዴት ድንቅ አይነት ሕይወት እንደምንኖር፣ እንዴት አይነት የተለየ ሕይወት እንደምንኖር እግዚአብሔር ያሳየበት መንገድ ነውና ለነሱ theophany እንደሆነላቸው ለእኛም ደግሞ epiphany እንዲሆንልን፣ በዚህም መንገድ የእግዚአብሔርን ነገር በሕይወታችን ለማየት ለመለወጥ በሚያስችል ጸጋ ውስጥ ማለፍ መታደል ነው። ብዙ የመጽሐፍ ቅዱስ ውስጥ theophany ዎች ለሙሴም ተገልጧል፣ በቁጥቋጦ ተገልጧል፣ በደመና ተገልጧል፣ በነጎድጓድ ተገልጧል። እግዚአብሔር በሚገርም መንገድ እስራኤላውያን የእግዚአብሔርን አብሮነት በማወቅ በፍርሃትና በመንቀጥቀጥ ለዚህ አምላክ መኖር የሚገባቸውን ሕይወት እንዲኖሩ ለመገለጥ ጥረት አድርጓል። ግን ይሄ ሕዝብ እግዚአብሔር እንደሚፈልገው አልሆነም። እግዚአብሔር ግን ራሱን አሳይቷል። እግዚአብሔር ግን በመካከላቸው አልፏል። የእግዚአብሔር presence ምን ያህል አስፈሪ እንደሆነ ተራራው ሲንቀጠቀጥ፣ ሲጤስ፣ በክብር ደመና ሲገለጥ፣ በእሳት አምድ ሲገለጥ እነዚህ ነገሮች አይተዋል። ፍርሃታቸው ጥሩ ነው፣ መልካም ነው። ከዚህም የተነሳ ደግሞ እግዚአብሔር አይናገረን፣ ሙሴ ራሱ ይናገረን ብለው የጠየቁበትም ጊዜ ነበር። የሙሴንም ሕይወት ስንመለከት 40 ቀን 40 ሌሊት ከእግዚአብሔር ጋር ቆይቶ ሲመጣ የሙሴ ፊት የተለወጠበት ጊዜ ነበር። ስለዚህ እስራኤላውያን ምን አሉ? ሙሴ ልናይህ አልቻልንም፣ ፊትህ ያንጸባርቃልና እባክህ ፊትህን ሸፍን አሉ። ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር ማሳለፍ ማንነትን የሚለውጥ ነው። ሕይወትን የሚለውጥ ነው። በተለየ መንገድ ውስጥ የሚያስኬድ ነው። ከእግዚአብሔር ጋር የሚያሳልፉ ሰዎች ሙሴ ባለፈበት መንገድ የሚያልፉ ሰዎች እንደሆኑ ያሳየናል። ብዙ በርካታ ምሳሌዎች theophany ዎቹን እግዚአብሔር በመጽሐፍ ቅዱስ ተናግሯል። ሌላኛው ኢያሱ ነው። ኢያሱ ጦር እየመራ እያለ በጦርነት መካከል ሲሄድ አንድ ሰው መንገዱ ላይ ቆሞ አገኘ እና ምን አለው? አንተ ከኛ ወገን ነህ ወይንስ ከጠላቶቻችን ወገን አለ። እንዳልሆነም ተናገረው። ከዛም ኢያሱ ለዛ ለተገለጠለት መልአክ ሰገደ ይለናል። መላእክት በብሉይ ኪዳን በተለያዩ ስፍራዎች ተገልጠዋል። ነገር ግን በተለየ መንገድ አምልኮና ስግደት ከተደረገለት ያ Christophany ወይንም ክርስቶስ በዚያ መንገድ እንደተገለጠ ነው። በምን አወክ፣ በምን ተረዳህ ብትሉኝ የመጽሐፍ ቅዱስ ሰዎችም ሆኑ እኔም ያነበብኩት መጽሐፍ ስግደትና አምልኮን ከተቀበለ እርሱ የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ይህንን በዛ ስፍራ እናያለን። ሌላኛው በዘሁልቁ ምዕራፍ 22 ላይ የምናየው የመጽሐፍ ቅዱስ ነው። በዘሁልቁ ምዕራፍ 22 ላይ የምናየው ላባ ማነው ባላቅ የእስራኤል ሕዝብ ወደ እሱ ወደ ሞዓብ ምድር በመጡ ጊዜ እነዚህን ሰዎች ፈርቷቸዋል። እስራኤላውያንን ሰግቷል። በፍርሃት በስጋት ውስጥ ነው ያለው። ስለዚህ በለዓምን ይጠራና እባክህ ርገምልኝ ብሎ ደጋግሞ ይጠይቀዋል። ይህን አድርጎታል። ግን እግዚአብሔር በበለዓም መንገድ ቆመ። በበለዓም መንገድ ላይ ሲቆም በለዓም አልተረዳም፣ በለዓም አልገባውም።
ዘሁልቁ 22 ላይ ስንመለከት በለዓም ለመርገም ሲሄድ መንገድ ላይ ያለ አህያውን ጭኖ ሲገሰግስ እግዚአብሔር መንገድ ላይ ጠበቀው። አህያይቱ ፈርታ ወደ ጥግ ሄዳ እንደተሸሸገች፣ ለማምለጥም እንደሞከረች፣ በለዓምም እንደደበደባት ይናገራል። ዘሁልቁ 22 ቁጥር 27 ላይ እንዲህ ይላል፣ አህያይቱም የእግዚአብሔርን መልአክ አየች፣ ከበለዓምም በታች ተኝታ በለዓምን እጅግ ተቆጣ፣ ከአህያይቱም በበትር ደበደባት። እግዚአብሔርም የአህያይቱን ዓይን ከፈተ ይላል። በለዓም ያላየውን አህያይቱ ግን እንድትረዳ፣ አህያይቱ ግን እንድትመለከት አረጋት። ስለዚህ በጣም ጠባብ በሆነ መንገድ ውስጥ አስገብታ ከግንብ ጋር ስታጣብቀው ክፉኛ ደበደባት። ቁጥር 32 ላይ እግዚአብሔርም የበለዓምን ዓይኖች ከፈተ፣ የእግዚአብሔርም መልአክ በመንገድ ላይ ቆመ፣ የተመዘዘም ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ። ሌሎች መላእክት ይህንን አይቀበሉም። እዚህ ጋር የምናየው እግዚአብሔር ተገለጠለት ነው። አህያይቱ መጀመሪያ ተገልጦላት እንደሸሸች፣ በመሸሿም እንደተደበደበች፣ ምላሽም እንደሰጠች አንደበቷን ከፍቶ፣ የአህያን አንደበት ከፍቶ የነቢዩን እብደት ያገደበት መንገድ ነው። እግዚአብሔር አህያንም ማናገር ይችላል። ለአህያም መገለጥ ይችላል። ለአህያም መታየት ይችላል። ምን ለማድረግ? የሰዎችን እብደት ለማገድ። ስለዚህ በለዓም ይህንን ባየ ጊዜ እግዚአብሔር ለበለዓም ዓይኖቹን ከፈተለት። ማየትማ ያያል እኮ። የእግዚአብሔር መገለጥ ግን በስጋዊ ዓይኖቻችን የምናየው ሳይሆን እርሱ ራሱ በሚሰጠን መገለጥ፣ እርሱ ራሱ መንፈሳዊ ዓይኖቻችንን ሲከፍትልን ከአምስቱ የስሜት ህዋሳቶቻችን በተለይ በተሻለ መንገድ ልንረዳው የምንችልበት ብርሃንና መገለጥ ይሰጠናል። እዚህ ጋ ነው በግንባሩ ወድቆ ለመስገድም ለእግዚአብሔርም ክብር ለመስጠት የበቃው። በለዓም ያን መንገድ ሄዷል። በነቢይነት ኖሯል። በነቢይነት አገልግሏል። በለዓምና እግዚአብሔር ግን ምን ያህል ነው የሚተዋወቁት? ምን ያህል ይግባቡ ነበር ወይ ስንል በደመ ነፍስ የመመላለስና አብሮ የመኖር ነገር እናያለን። ነገር ግን እግዚአብሔር ሲገለጥ ሕይወት ይለውጣል። እግዚአብሔር ሲገለጥ አቅጣጫ ይለወጣል። እግዚአብሔር ሲገለጥ አመለካከት ይለወጣል። ከዚህ በኋላ በለዓም ምዕራፍ 34 ቁጥር 3 ላይ እንዲህ አለ። የቢዮር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ፣ ሁሉን የሚችል አምላክ ራእይ የሚያይ፣ የወደቀው ዓይኖቹ የተከፈቱለት እንዲህ ይላል አለ። በመጀመሪያ ሕይወቱም ይህ ሰውዬ ነቢይ ነበር። አሁን ግን ምን ሆነ? ዓይኖቹ የተከፈቱለት፣ ማስተዋል የቻለ፣ መለኮት የሆነውን አምላክ ማየት የቻለ፣ ከመለኮታዊው አምላክ ጋር ግንኙነት ያደረገ፣ የእግዚአብሔርን ቃል የሚሰማ፣ ሁሉን የሚችል አምላክ ራእይ የሚያይ፣ የወደቀው አሁን ግን ዓይኖቹ የተከፈቱለት ሰው እንዲህ ይል። መቼም ወድቆ ለመነሳት፣ ብርሃን አግኝቶ ለመለወጥ መታደል ነው። በለዓም ይህንን አይነት ቃል ምስክርነት ለመስጠት እግዚአብሔር ለእርሱ በመገለጡ ምክንያት ነው። እግዚአብሔር ለእርሱ ቴዎፈኒ ሆነለት፣ መለኮት ተገለጠለት፣ ታየው። ስለዚህ እኔ ዕውር ነበርኩ፣ አላስተዋልኩም፣ አላወቅኩም፣ በዚህም መንገድ አልኖርኩም ነው የሚለው። ስለዚህ ይህን ይሰጣል። እዛው ክፍል ውስጥ ቁጥር 11 ላይ፣ ቁጥር 15 ላይ እንደዚህ ይላል። የቢዮር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ፣ የልዑልንም እውቀት የሚያውቅ፣ ሁሉን የሚችል አምላክ ራእይ የሚያይ፣ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል፣ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል። የሞዓብን ማዕዘን ይመታል፣ የሴይርንም ልጆች ያጠፋል። ወደፊት ሊመጣ ስላለው ስለ ጌታችን ስለ ክርስቶስ ኢየሱስ ያየውና የተነበየው የትንቢት ቃል ነው። ቴዎፈኒ የሰዎችን ሕይወት ይለውጣል።
አቅጣጫ ያስለውጣል። አመለካከታቸውን፣ አገልግሎታቸውን፣ መረዳታቸውን ወደ ተለየ ነገር የሚያመጣና የሚለይ እንደሆነ ከነዚህ ሰዎች የሕይወት ምስክርነት እናያለን። ሌላው ከብሉይ ኪዳን አንድ የምናየው ኢሳይያስ ምዕራፍ 6 ነው። ኢሳይያስ ምዕራፍ 6 ስንመለከት በዚህ ምዕራፍ ውስጥ ኢሳይያስ እግዚአብሔርን ያየበት ወቅት ነው። ከምዕራፍ 1 እስከ ምዕራፍ 5 ኢሳይያስ ትንቢት ተንብየዋል። በእነዚህ ምዕራፍ አምስቶች ውስጥ ያሉትን የሰዎችን ሕይወት ስናይ እግዚአብሔር ያዘነበት፣ እግዚአብሔር ቅር የተሰኘበት፣ እስራኤል ለእግዚአብሔር ያልተመቸበት፣ እንስሳት እንኳን ጌቶቻቸውን ሲያውቁ እስራኤል ግን ያላወቁ እንደሆኑ፣ ወይን እንደተከለ የተከለው ወይን ደግሞ መራራ እንደሆነ፣ ፍሬ እንዳላፈራ፣ እንዳዘነ የሚካፈል ክፍል ነው። ይሄም ነቢይ ደግሞ ልክ እንደዚሁ ከነሱ ጋር ተመሳስሎ በአንድ አይነት ሕይወት ውስጥ የኖረ ሰው እንደሆነ ኢሳይያስ ራሱ ይነግረናል። አፉ የቆሸሸበት፣ አፉ የተበላሸበት፣ አፉ የረከሰበት፣ ሕይወቱ የለከሰበት እንደሆነ ራሱ ምስክርነት ሰጥቷል። እንዲህ አይነት ሕይወትም እየኖሩ ነቢይ መሆን ይቻላል፣ አገልጋይ መሆን ይቻላል፣ መልእክት አምጪ መሆን ይቻላል። ግን እግዚአብሔር ደግሞ አቅጣጫ ፈለገ፣ መንገድ መለወጥ ፈለገ። ስለዚህ ዖዝያን በሞተ ዓመት የኢሳይያስ ዓይኖች ተከፈቱ። ኢሳይያስ ምዕራፍ 6 ቁጥር 1 እንዲህ ይላል። ንጉሡ ዖዝያን በሞተ ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየ። የልብሱም ዘርፎች መቅደሱን ሞልተውት የልብሱም ዘርፍ መቅደሱን ሞልተውት ነበረ። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፎች ነበሩት። ሁለት ክንፎቹ ፊቱን ይሸፍን ነበር፣ በሁለት ክንፎቹ እግሮቹን ይሸፍን ነበር፣ በሁለት ክንፎቹ ይበር ነበር። አንዱ ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ሲጮኹ ነበር። የመድረኩም መሰረት ከጮኺው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላው። እግዚአብሔር በሰማያት እንዴት እንደሚመለክ፣ በሰማያት ምን አይነት አምልኮ እንደሚቀርብለት፣ በሰማያት አምልኮ የሚያቀርቡ ሰዎች በምን አይነት መንፈስ እግዚአብሔርን እንደሚያመልኩት፣ እግዚአብሔርም በሰማያት በዙፋኑ ላይ ተቀምጦ ቤቱን እንደሞላው ያንን ክብር አይቷል። የዘመኑ ሰዎች የዛሬ አምልኮ በጣም vibrant ነው፣ የሚነቃነቅ ተንቀሳቃሽ ነው ብለው ይናገራሉ። እውነተኛው vibrant የሆነ አምልኮ እዚህ ጋር እናያለን። ጩኸት አለ፣ አምልኮ አለ፣ ዝማሬ አለ። ድንቅ የሆነ በሰማያት የሚያስገርም የአምልኮ ስርዓት አለ። ኢሳይያስ እንዲህ አይነት አምልኮ በእስራኤል መካከል አላየም። እስራኤላውያንም አልተመለከቱም። እስራኤል የራሳቸው ሕይወት ውስጥ ያሉ ሰዎች ናቸው። ግን እንዲህ አይነት አምልኮ በሰማያት ይጠብቀናል። እንዲህ አይነት አምልኮ በሰማያት ያለ ጉዳይ ነው። ኢሳይያስ ያየውን የአምልኮ ስርዓት ከክፍሉ ስንረዳ ነገ በሰማያት በምን አይነት የአምልኮ ዘይቤ በእግዚአብሔር ፊት እንደምንቀርብ ልብ ልንለው ይገባናል። የዛ የአምልኮ ነጸብራቅ ደግሞ ዛሬ በምድር ለዚህ ድንቅ ጌታ፣ ለዚህ ኃያል አምላክ ይህን የመሰለ አምልኮና ስግደት ለማቅረብ እግዚአብሔር ይርዳን። ቁጥር 5፣ እኔም ከንፈሮቻቸው የረከሱብኝ ሰው በመሆኔ ከንፈሮቼ በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁ፣ ወዮልኝ አልኩ። ሁል ጊዜ የብሉይ ኪዳን ሰዎች የሚሉት ነገር አለ። መለኮት የሆነውን አምላክ መገናኘት ያሰጋል፣ ያስፈራል፣ ያስደነግጣል። የሳምሶን ወላጆች ማኑሄ መልአኩን አይተናል፣ ወየው ጠፋን፣ እንሞታለን አሉ። ግን ለሞት አይደለም እግዚአብሔር የሚገለጠው። እዚህ ጋርም ኢሳይያስም እግዚአብሔር ሲገለጥልኝ ወየው መሞቴ ነው አለ። ለሞት አይደለም፣ ለተሻለ ሕይወት፣ ለተሻለ የሕይወት ለውጥ፣ ለተሻለ አገልግሎት፣ ለተሻለ የአምልኮ ዘይቤ ሕይወትን ለመቀየርና በእግዚአብሔር ፊት ለመገኘት ነው ወየው አለ። እና ልብ እንድትሉኝ የምፈልገው ነገር እግዚአብሔርን አይቼዋለሁ። እቺ መንፈሳዊ አይኖቹ ተከፍተው በሰማያት በመለኮት አደባባይ ኃያሉ እግዚአብሔር ሲመለክ፣ ኃያሉ እግዚአብሔር ድንቅ በሆነ የአምልኮ ቅላጼ ሲመለክ ሲከበር የታየበት ነው። ያየው እሱንም የሚያገለግለውንም ጉባኤ ሲመለከት ለዚህ አምልኮ የሚበቁ ሰዎች አይደሉም። ለዚህ ሁኔታ የተዘጋጁ ሰዎች አይደሉም። ስለዚህ እግዚአብሔር ደግሞ ምን አለ? ቁጥር 6 ላይ ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በጉጠት የወሰደውን ፍም ነበር። አፌንም ዳሰሳትና እነሆ ይህ ከንፈሮችህ ነክቶአል፣ በደልህ ከአንተ ተወገደ፣ ኃጢአትም ተሰረየ አለኝ። የጌታም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁ። እኔም እነሆኝ ላከኝ አልኩት አለ። የሰዎች ሕይወት ከተለወጠ በኋላ፣ የሰዎች ሕይወት ወደ በቅድስና ሲለወጥ፣ እርሱ ሲቀድሳቸው፣ እርሱ ሲያነጻቸው፣ እርሱ ለአገልግሎት ሲያበቃቸው ለአገልግሎት ይታጫሉ፣ ለአገልግሎት ይመለመላሉ፣ ለአገልግሎት ለመላክ ይዘጋጃሉ። ስለዚህ እግዚአብሔር ማንን ልላክ፣ ማንስ ይሄድልናል ሲል ይሄ የተለወጠው ሰው፣ በአዲስ ማንነት የታየው ሰው፣ ከንፈሩ የጸዳለት ሰው፣ ሕይወቱ የጸዳለት ሰው ለተልእኮ የተዘጋጀ ነው። እግዚአብሔር ሲገለጥ ለሰዎች ቲዮፈኒ ሲሆን፣ መለኮት ለሰው ልጆች በሰው ሁኔታ ሲገለጥ፣ ሰዎች የመለኮትን ማንነት ሲረዱ፣ ከኃጢአታቸው፣ ከበደላቸው፣ ከርኩሰታቸው ሲነጹ፣ ማንን ልላክ ብሎ ጥያቄ ሲጠየቁ እኔን ላከኝ፣ ዝግጁ ነኝ፣ አንተ ለምትለው ዓላማ ተዘጋጅቻለሁ ብለው ምላሽ ይሰጣሉ። ይህን የመሰለ በርካታ ቲዮፈኒዎች በብሉይ ኪዳን ተገልጠዋል። የአዲስ ኪዳኑ ቲዮፈኒ ወይንም ኤፒፋኒ በጥምቀት የተገለጠው የሰው ልጅ የናዝሬቱ ኢየሱስ በምድር የተመላለሰው ለሰዎች የታየው፣ በአዲስ ኪዳንም ቲዮፈኒ ክርስቶፎኒ ተገልጦ የሚታይበት ጊዜ አለ። ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ እንደ ማንኛውም የአይሁዳዊ ወጣት ከማንኛውም ሰው ጋር ተመላልሷል። በተለይም ደግሞ ከ12ቱ ሰዎች ጋር አብሯቸው ተመላልሶ ማንነቱን አሳይቷል። የመጀመሪያው ጌታ እግዚአብሔር ራሱ ይህ የምወደው ልጄ ነው ብሎ ስለሱ declare አድርጓል፣ አውጇል። ማን እንደሆነ፣ ከላይ ነው ከሰማይ የመጣው ማን እንደሆነ፣ ከሥላሴዎች ሁለተኛው አካል እግዚአብሔር ወልድ ከዮርዳኖስ ተጠምቆ ሲወጣ አይቷል። መንፈስ ቅዱስ በርግብ አምሳያ ሲያርፍበት ታይቷል። ሉቃስ እንደሚነግረን ጌታ ኢየሱስ ክርስቶስ በጀልባ ሲያገለግል ጴጥሮስ አሳ አጥምዶ ያገኘውን ሲያይ ጴጥሮስ የተናገረውን ነገር አይቷል። በማቴዎስ ወንጌል ምዕራፍ 17 በደብረ ታቦር ተራራ ላይ ወይንም በመገለጥ ተራራ ላይ ሦስቱን ደቀ መዛሙርት ይዞ ሄዶ በዛም ተገልጧል። ሲገለጥ አብሮ የነበሩ ሰዎች ነበሩ። ሙሴ ነበረ፣ ኤልያስ ነበር፣ ክርስቶስ በመካከላቸው ነበር። ይሄን አይተዋል። በዚህ መካከል የክርስቶስ ኢየሱስ ልብስ እንደተለወጠ፣ መልኩ እንደተለወጠ በሚያስገርም ሁኔታዎች ውስጥ ሲሆን ጴጥሮስ በዚህ መሆን ለእኛ መልካም ነው ያለበት ጊዜ ነበር። ቤት እንስራ፣ በዚህ በዚህ እንቀመጥ። አልገባውም ጴጥሮስ። ከዚህ በኋላ በዚህ መካከል እንቅልፍ መጣባቸው፣ እንቅልፍ እንቅልፍ አላቸው የሚል ነገር እናያለን። ግን ድምፅ መጣ። በጣም የሚገርም ደመና፣ ብሩህ የሆነ ንጹሕ የሆነ የሚገርም ደመና እንደከበባቸው ይናገራል። በደመና ውስጥ ድምፅ መጣ። ይህ የምወደው ልጄ ነው፣ እርሱን ስሙት። ኤልያስን አይደለም፣ ሙሴን አይደለም፣ ከነርሱ የሚልቀው የሚበልጠው የተገለጠው በመካከላችሁ ያለው የናዝሬቱ ኢየሱስ እርሱን ስሙት ብሏል። ግን ስሙት ቢባሉም እነዚህ ሰዎች ይስሙት እንጂ እንደታሰበው አይደለም። ግን ወደ ጴጥሮስ ደግሞ ስንመጣ ጴጥሮስ ያን ኃላፊነት ተረክቦ ምን አለ? ከገናናው ክብሩ የምወደው ልጄ እርሱን ስሙት ሲል ሰምተናል፣ ከዚህም ይልቅ የጸና የትንቢት ቃል አለን ብሎ ተናገረ።
በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በተለያየ ጊዜ ተገልጧል። በተለይም ከትንሣኤ በኋላ ግን ለደቀ መዛሙርቱ ደጋግሞ ታይቷቸዋል። ግን አንዳንዱ እየተጠራጠረ ነው፣ ምትሃት ነው፣ መልአክ ነው፣ የሆነ ነገር ነው ብለዋል። የስነ መለኮት ትምህርት ቤቶች ለዚህ የሚሰጡት አስተያየት በጣም ብዙ የሚያስቅና የሚያስገርም ነው። ወደዛ መሄድ አያስፈልግም። ነገር ግን ከሞት የተነሳው ክርስቶስ እርሱ ሕያው ነው። ከሞት የተነሳው ክርስቶስ ኢየሱስ እንደዛ አይደለም። ተገልጦላቸዋል፣ አይተዋል። ግን በጥርጥር ውስጥ ነው ያሉት። እንደ ቶማስ አይነቱ እጄን ቁስል ውስጥ አስገብቼ ካላየው በስተቀር አላምንም አለ። ሌላ ጊዜ በዮሐንስ ወንጌል ምዕራፍ 14 ላይ አብን አሳየን አለ ቶማስ። እስከ ዛሬ ድረስ አላየህም አለ። እኔን ያየ አብን አይቷል። እኔ ስለሱ እየተናገርኩ ነው። እዛ አጠገብ ያሉ ሰዎች እንዲህ አይነት ነገር ነበራቸው። ሌላው በሉቃስ ወንጌል ምዕራፍ 24 ላይ የምናየው ከትንሣኤ በኋላ የሆኑ ሰዎች ተሰብስበው መንገድ ይሄዳሉ እና በመንገዳቸው ላይ ጭውውት ነው የሚያደርጉት። የኤማውስ መንገደኞች ነው። ወሬው የዕለቱ ወሬ ነበር ነው። ዜናው ተንበር ነው። Social media ው ነበር ነበር ነው። ተስፋ አድርገነው ነበረ፣ ተመክተንበት ነበረ፣ ነፃ ያወጣን ነበር ብለን ነበር። ይባስ ብሎ ደግሞ በጣም የሚገርመው ነገር የሆኑ ሴቶች ወደ መቃብር ሄደው የመላእክት ራእይ አይተው ከሞት ተነስቷል ብለው ሲያወሩ ሰማን። እና ጉዞው የኤማውስ ጉዞ እንዲህ አይነት ነበረ። አብረው የነበሩ ሰዎች፣ ሲያስተምር የነበሩ ሰዎች፣ ሙታን ሲያስነሳ የነበሩ ሰዎች፣ ድንቅ ተአምራት ሲያደርግ የነበሩ ሰዎች፣ ወደ መስቀል ሞት ሲሄድ ያዩ ሰዎች፣ የተናገረውን ትምህርት የሰሙ ሰዎች፣ ከሙሴም ከነቢያትም ከመዘሙራትም እየጠቀሰ ያስተማራቸው ሰዎች ያ በሙሉ ከሕሊናቸው ጠፍቶ የነበር ስብከት የነበር ቤተክርስቲያን አባላት ምናልባት church ቢከፍቱ እነዚህ ሰዎች ነበር የሚል አርማ ካፔላ ለጥፈው ሊገኙ ይችላሉ። ነበር፣ ተስፋ አድርገነው ነበር፣ ነፃ ያወጣናል ብለን ነበር። ግን አንድ ሰው ተከትሏቸው አብሯቸው ይሄድ ነበር እና ጌታ ኢየሱስ አንድ ቃል ተናገረ። እየጠወለጋችሁ ስትሄዱ የምታወሩት ምንድን ነው አለ። የጠወለገ ሕይወት ብዙ ነገር ይላል። የጠወለገ ሕይወት ይዛብራል። የጠወለገ ሕይወት ያልሆነ ነገር ይናገራል። የሰማውን ያየውን ድንቅ ነገር ረስቶ የማይሆን ነገር ያወራል። እነዚህ የጠወለጉ ሰዎች፣ ተስፋ የቆረጡ ሰዎች፣ ሕይወታቸው የደበዘዙ ሰዎች፣ ለመጸለይም ቆም ብሎ ለማሰብም እድል ያጡ ሰዎች ናቸው። ሉቃስ 24 ቁጥር 17 ላይ እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት እነዚህ ነገሮች ምንድን ናቸው አላቸው። እንደ አንድ ተራ አይሁዳዊ ወጣት መንገደኛ ነው ያዩት። አንተ ደግሞ እንግዳ ነህ እንዴ? በዚህ ከተማ እየኖርክ የሆነውን ነገር አታውቅም እንዴ? ብለው እንደገና ራሱ አላወቁትም። ለምን ስንል ዓይኖቻቸው ተይዘው እንደነበረ ክፍሉ ይነግረናል። አንተ በኢየሩሳሌም እንደዚህ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚህ የሆነውን ነገር አታውቅምን? አለ። እርሱም ይህ ምንድን ነው አላቸው። እርሱም እንዲህ አላቸው፣ በእግዚአብሔርና በሕዝብ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ እርሱ የካህናት አለቆች መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡት ብሎ ዝርዝር ነገር ለራሱ ይነግሩታል አለ። ቁጥር 25 ላይ እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባ የለምን አላቸው። ከዛ መጻሕፍትን ተርትሮ አስተማራቸው። ቁጥር 31 ላይ ዓይኖቻቸውም ተከፈተ። ወደ ቤት ገብተው ሩቅ ነው መንገዱ፣ መሽቷል፣ አትሂድ ከኛ ጋር እደር ካሉት በኋላ ምግብ አምጥተው ሰጥተውታል። ምግቡን ባረከ፣ ቆርሶ ሰጣቸው። ከዛ ዓይናቸው ተከፈተና ተለየ። ከዚህ በኋላ ታሪኩ ነው የተለወጠው። የዓይናቸው መከፈት የመጀመሪያውን የነበረ ሕይወት ተገልብጦ ክርስቶስ ኢየሱስ ከሞት ተነስቷል፣ እኛም አይተናል፣ እኛም በልተናል። ክርስቶስ ኢየሱስ እንደተነሳ እነዛ ትላንት ምስክርነት የሰጡት ሰዎች ለእኛ እንደነገሩን እኛም አይተናል። እግዚአብሔር ዓይኖቻችንን ያብራልን። መመላለስ ይቻላል፣ ነበር ማለት ይቻላል። የሰማናቸው ነገሮች ብዙ ማለት ይቻላል። ይሄ ማህበረሰብ ያዩ ሰዎች ናቸው፣ ግን አልገባቸው። ፈዘዋል፣ ደንዝዘዋል፣ ጠውልገዋል። ሕይወታቸው ሕይወት በነበር ቀርቷል። ግን ዓይናቸው ሲበራ ግን ታሪክ ተለወጠ። ዓይናቸው ሲበራ መንገዳቸው ተለወጠ። ዓይናቸው ሲበራ ልሳናቸው ተለወጠ። በተለየ መንገድ የናዝሬቱ ኢየሱስ ቴዎፈኒ የሆነው ክርስቶፎኒ ተገልጦላቸው ለነሱ ባዩት ጊዜ አይተናል፣ ተመልክተናል ብለው የትንሣኤ መልእክት፣ የድል አድራጊነት መልእክት፣ አስገራሚ የወንጌል ቃል ለመናገር ችለዋል። ክርስቶስ መገለጡን አላቆመም። በሐዋርያት ሥራ ምዕራፍ 7 ላይ ስንመለከት እስጢፋኖስ በጣም የሚገርም የወንጌል ስብከት እንደሰበከ ክፍሉ ይናገራል። ይሄ ሰው ዲያቆን ነበረ። በድቁና ያገለግል ከነበሩ ሰዎች መካከል በወንጌል ልቡ ይቀጣጠልበት የነበረ ሰው ስለነበረ ምዕራፍ 7 በሙሉ ስንመለከት የእስጢፋኖስ ስብከት ነው። በስብከቱ የተናደዱ፣ በስብከቱ በጣም ውስጣቸው የተነኩ ሰዎች እስጢፋኖስን ለመግደል ቆርጠዋል። በሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ እንዲህ ይላል። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፏጩ። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየውና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅም ድምፅ ጮኸ፣ ጆሮዎቹም ደፍነው በአንድ ልብ ሆነው ወደ እርሱ ሮጡ። ከዛም በድንጋይ እንደደበደቡት እንደገደሉት እናያለን። በዚህ የመከራ ሰዓት በድንጋይ እየተወገረ፣ እየተቀጠቀጠ፣ ደሙ እየፈሰሰ፣ ስቃይ ውስጥ እያለ እሱም ያየው ምንድን ነው? ሰማያት ተከፈቱ። የእግዚአብሔር ስም ብሩክ ይሁን። በመከራ ውስጥ፣ በችግር ውስጥ፣ በስቃይ ውስጥ ሆኖ ሰማያት ከፍቶ ሲታይ የእግዚአብሔር ክብር የሆነው ክርስቶስ በእግዚአብሔር ቀኝ ቆሞ የጻድቁን ነፍስ ሊቀበል ሲዘጋጅ እስጢፋኖስ ያንን አይቷል። ብርሃን ሲበራ፣ ክርስቶፎኒ ሲሆን፣ ክርስቶስ ሲገለጥ መከራ አይደለም፣ ድብደባ አይደለም፣ ስቃይ አይደለም። አልፎ ተርፎ ምን አለ? የሚሰሩትን አያውቅምና እግዚአብሔር አባት ሆይ ይቅር በላቸው። እዛ ያለውን እያየ ማለት ነው። እዛ ያለውን እየተመለከተ ይህንን አለ። የዓይኖቹ መከፈት፣ የሰማይ መከፈት ሰዎችን ለዚህ አይነት ጀግንነት ያበቃል። ሕያው መስዋዕት ለመሆን፣ ሰማዕት ለመሆን የበቃው ሰማያት ተከፍተው ከማየቱ የተነሳ መከራውና ችግሩን ተቋቁሞ ማለፉ ድንቅ ነገር ነው። በጣም የሚገርመኝ ቁጥር 60 ነው። ቁጥር 60 ላይ አንድ ሰው አለ እዚህ ምዕራፍ ጋር። ይህን ብሎ አንቀላፋ ይልና ሳኦልም በእርሱ መገደል ተስማምቶ ነበረ ይለናል። ሳኦል ማን ነው? ሳኦል በጠርሴስ ዩኒቨርሲቲ የተመረቀ የስነ መለኮት ምሁር ልንለው እንችላለን። ታዋቂ ከነበሩት የስነ መለኮት ምሁራን አንዱ ገማልያል ነው። የዛሬ ዘመን ሰዎች በተለያዩ ዩኒቨርሲቲዎች ሲመረቁ እኔ እኮ በገሌ እገሌ በሚባል ስመጥር ዩኒቨርሲቲ መምህር የተመረቅኩ፣ ተማሪ የተመረቅኩ ነኝ ይላሉ። በኦክስፎርድ ዩኒቨርሲቲ እኮ የተመረቅኩ ነኝ እንደሚባል ጳውሎስም በዚህ ስፍራ እኔ እኮ በጠርሴስ ዩኒቨርሲቲ ነው፣ በገማልያል እግር ስር ነው። ከዚህም አልፎ ተርፎ ቶራን በደንብ አድርጌ አውቃለሁ፣ ታናክን በደንብ አድርጌ አውቃለሁ። የብሉይ ኪዳንን የዘመዶቼን የሕዝቦቼን ታሪክና እምነት ጠንቅቄ የማቅ ሰው ነኝ።
ያቅ ነበረ እንዴ? አትግደል የሚለው ከአስርቱ ትእዛዛት አንዱ አያውቀውም ነበረ? እውቀት ያለ መገለጥ፣ እውቀት ያለ መለኮታዊ ብርሃን ከደደቦች የሚሻል አይደለም። ጳውሎስ የገባው ቢሆን ኖሮ አትግደል የሚለው ሕግ እዚህ ጋር ባልተፈጸመ ነበረ። እሱ ብቻ ሳይሆን ከእሱ ጋር ጨክነው እስጢፋኖስን የቀጠቀጡት ሰዎች እነዛን ሕግጋት ቢያውቁ ኖሮ አይፈጽሙም ነበር። እውቀት ሳይሆን የሚያስፈልገው መገለጥ ነው። እውቀት ሳይሆን መለኮታዊ encounterment፣ ከጌታ ጋር መገናኘት ነው። እውቀት ሊኖረን ይችላል። እውቀት አይለውጥም። ሐኪሞቻችንም ማየት ይቻላል። እያጨሱ አታጭስ የሚሉ፣ የማይሆን ነገር እያደረጉ አታድርጉ የሚሉን ብዙ አይነት አለ። እውቀት በራሱ አይደለም። እና ይህን ክፍል ሳነብን እስጢፋኖስ ማን ነው ጳውሎስ ምን ነክቶት ነበረ? ይሄ ሁሉ እውቀት እያለው፣ ይሄ ሁሉ ጥበብ እያለው፣ ይሄ ሁሉ ክህሎት በሱ ሕይወት ውስጥ እያለ ለሕይወት ግን አላበቃውም። የእግዚአብሔር የአምላካችን ስም ብሩክ ይሁን። ሰው ለማሳደድ፣ ለመግደል እየሮጠ ሳለ ምዕራፍ 9 ጋ ግን ስንሰማ ጳውሎስ ሌላ ሰው ሆነ። ጳውሎስ ቅዱሳንን ለማሳደድ፣ ለመግደል፣ ለማሳሰር እየፈጠነ ሳለ የናዝሬቱ ኢየሱስ ክርስቶስ በመንገዱ ላይ ተገልጦ ሳኦል ሳኦል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ባንተ ይብሳል። አንተ ማነህ? ምን አደርግ ዘንድ ትወዳለህ? በጣም የሚገርመኝ ቃል ምን አደርግ ዘንድ ትወዳለህ? All of a sudden ነው ይህንን መልስ የሰጠው። ምን አደርግ? ዛሬ እያንዳንዳችን ብንጠየቅ ምን አደርግ አንልም፣ ሌላ ልንል እንችላለን። ከዛ በኋላ ተዋለው። በደማስቆ መንገድ ላይ የተገናኘው ቁጥር 10 ላይ በደማስቆ ሐናንያ የሚሉት አንድ ነቢይ ደቀ መዝሙር ነበር። ጌታ በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደምትባል መንገድ ሂድ፣ በይሁዳም ቤት ሳውል የሚባል አንድ ሰው የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያል። ሐናንያ የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስም የሚጠሩትን ሁሉ ለማሰር ከካህናት አለቆች ሥልጣን አለው አለው። ጌታም ይህ በአሕዛብ በነገሥታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው፣ ሂድ አለው። ጳውሎስ በደማስቆ መንገድ ላይ ጌታን ሲያገኝ እውቀቱን አልጠቀሰም፣ እምነቱን አልጠቀሰም። እንደ ጉድፍ እንደ ቆጠረው ይናገራል። እንደ ጣለው፣ የሚበልጠውን ክርስቶስን አግኝቻለሁ፣ የሚሻለውን ክርስቶስን አግኝቻለሁ። እውቀቴ፣ እምነቴ፣ ልምዴ፣ ፈሪሳዊነቴ ወይንም ከዘር ሐረጌ መጠቀስ ለእኔ አልጠቀመኝም። የጠቀመኝ ክርስቶስን በደማስቆ መንገድ ላይ ማግኘቴ turning point ኤ ይቺ ነች። የመለወጤ ምክንያት ይቺ ነች። ይህን ሳስብ እኔ በዚህ መንገድ ሄጄ ይሆን ወይ እላለሁ። ሰው ሁሉ እውነተኛ የመለወጥ መንገድ አግኝቶ ይሆን? ከጌታው ከአምላኩ ጋር ተገናኝቷል ወይ? ለመገናኘትስ ጉጉትና ናፍቆት አለን ወይ ብዬ እንዳስብ ያደርገኛል። ጳውሎስ ከዚህ በኋላ እስከ ሕይወቱ ፍጻሜ ድረስ ከሰማይ ስለተገለጠልኝ ራእይና መገለጥ አላፍርበትም ከዚህ ሰንሰለት በስተቀር በማለት ተናግሯል። ሰው በሕይወቱ ሲነካ፣ እግዚአብሔር በሕይወቱ ሲያልፍ ሰዎች ድንቅ ነገር በሕይወታቸው ይሆናል። ይሄ የማወራው ያነበብኩትን ብቻ ሳይሆን በሕይወቴ ያየኋቸው የቀመስኳቸው ድንቅ ነገሮች አሉ። እስከ ዛሬ ላለፉት 50 ዓመታት ከጌታ ጋር ለመኖር የማልረሳቸው ጌታ በግል ተናግሮኛል። ገና ስመጣ የጠራኝ መንገድ የመራኝ ጌታ ነው። በቤቱ በስደት በቤቱ ስኖር ተንበርክኬ ጌታ ቆሞ ሲዳስሰኝ አይቻለሁ። ዓይኖቼን ከፍቶ አቅጣጫ ሲያሳየኝ አይቻለሁ። ዛሬ ለተወደዳችሁ የእግዚአብሔር ቤተሰቦች ያላየሁትን ያልቀመስኩትን አይደለም፣ በሕይወቴ ያለፈውን ነው። ቶማስ አኩዊኖ በ12ኛው ክፍለ ዘመን የነበረ የሮም ካቶሊክ ቤተ ክርስቲያን እንዲህ አለ፣ እኔ በርካታ መጽሐፎችን ጽፌያለሁ፣ ብዙ መጽሐፍትን ለዚች ቤተ ክርስቲያን አበርክቻለሁ። ነገር ግን ክርስቶስ ከተገለጠልኝ በኋላ እነዚህ መጽሐፎቼ በሙሉ ለእኔ trash ናቸው አለ። ቆሻሻ ናቸው፣ የሚረቡ አይደለም። የተገለጠው ክርስቶስ ግን ይበልጣል። የተገለጠው ክርስቶስ ግን ሕይወቴን ለውጦታል። ለመስዋዕትነት ዋጋ ለመክፈል ዝግጁ ነኝ ብሎ ይህ ሰው ተናገረ። ለጌታ ለመኖር የሚያስችለን ነገር ያ ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እንዲህ አለ። ለራሱ ሰዎች ናቸው፣ መጽሐፉን ለሚያውቁት ሰዎች ናቸው። መጽሐፍት የዘላለም ሕይወት እንደሚሰጡ ትመረምራላችሁ አለ፣ ትፈትሻላችሁ። መጽሐፍት የሚናገሩት ስለ እኔ ነው አለ። ስለ እኔ ነው የሚናገሩት፣ ነገር ግን ወደ እውነት ልትደርሱ አትፈልጉም። በርካታ የስነ መለኮት ትምህርት ቤቶች መገለጥ አይሰጡንም፣ እውቀት ይሰጡናል። በርካታ የስነ መለኮት ትምህርት ቤቶች የተለያዩ ዘዴዎችን ሊያስተምሩን ይችላል። አንድ ወደ ጌታ ሄደዋል የቤተ ክርስቲያን ሽማግሌ የነበረ ሰው ነውና አዲስ አበባ ዩኒቨርሲቲ engineering ሲማር አስተማሪው እንዲህ ይላሉ፣ አህያ ሁሉ አህዮች ናችሁ እዚህ ተሰብስባችሁ ያላችሁ ይላሉ አሉ። የራሳቸውን ተማሪዎች ማለት ነው። ኋላ ይሄ ወንድም እዛ ክፍል ውስጥ ስማር አለ እጄን አወጣሁና እና ምን ልትሆን ነው አህያ አሉኝ አሉ። እና ተናገር አሉኝ አሉ። እሺ ልክ ኖት ያሉት አህያ የሆንበት ምክንያት እርሶ ራሱ አህያ ስለሆኑ ነው አለው። እና ደፈርከኛል። ይሄ ወንድም በደርግም ዘመን በመስዋዕትነት የኖረ ሰው ነው። በጣም የሚገርም የተወደደ ሰው ነው። ለእምነቱ ያለው ቆራጥነት በጣም የሚገርም ነው። እና አብዛኛዎቹ ትምህርት ቤቶቻችን ካላወቅንበት እውቀት ጥሩ አይደለም ለማለት አይደለም፣ ለመንቀፍ አይደለም። ከክርስቶስ ጋር ካላገናኘን ሰዎችን የሚያሳስት ይሆናል። High school ተማሪ ሆኜ የተማሪዎችን ህብረት ያስተባብር የነበረ አንድ ወንድም እንግሊዝ ሀገር ሄዶ ሊማር ሄደ እና ከዓመት በኋላ እንደዚህ ጎብጦ መጣ። ጋሽ ተከስተ ምን ሆነሃል? ምን ሆነህ ነው አልነው። እናንተ አጥንቴን ነው ያያችሁት፣ ነፍሴ ራሷ እንደዚህ ጎብጣለች። እኔ የሊበራል ቤተክርስቲያን አባል ነኝ፣ መካነ ኢየሱስ ነኝ። ማርያም ተራ ሴት ነች፣ ዋጋ የላትም። ዮርዳኖስ እኮ ዝናብ፣ ኃይለኛ ዝናብ ዘንቦ ድንጋይ አንከባሎ መንገዱን ስለዘጋው በዛ ነው የተሻገሩት። የኤርትራ ባህርም እንደዚህ ነው አሉ። እንዴ እኔ መንፈስ ቅዱስ ተሞልቼ እኔ የእግዚአብሔርን እጅ አይቼ እንዴት አድርጌ ይሄንን ልካድ አለ። የሄደበት ትምህርት ቤት ይሄ ነው። ብዙ ወጣቶች ትምህርት ቤት መሄድ ይወዳሉ፣ ግን ምን ይዘው እንደመጡ አላቅም። እኔም ትምህርት ቤት ሄጃለሁ። ያየሁትን አይቼ የምጥለውን ጥዬ የሚይዘውን ይዤ ወደ ቤተ ክርስቲያኔ ተመልሻለሁ። ጌታ ኢየሱስ መጽሐፍት ቢበዙም ብንመረምራቸውም ብንቆፍራቸውም እንዲህ ናቸው ብንልም መጽሐፍት ስለ እኔ ነው የሚናገሩት፣ ግን ስለ እኔ ማወቅ አትፈልጉም። በዚህ ዘመን እንደዚህ መሆን አይደለም የሚያስፈልገው። የሚያስፈልገው ከጌታ ጋር encounter ማድረግ ነው። ጌታን መገናኘት ነው። ከጌታ ጋር ህብረት ማድረግ ነው። ጸሎታችን፣ ምኞታችን ጌታን ለማግኘት መጣር የሚገባን ወቅትና ጊዜ ነው። ወደ መጨረሻ ስመጣ የራእይ መጽሐፍ ላይ ስንመለከት ሐዋርያው ዮሐንስ በፍጥሞ ደሴት ሆኖ በመከራ በስቃይ በችግር ውስጥ ሆኖ ሳለ አንድ ቀን በጌታ ዘንድ በጌታ መንፈስ ነበርኩ ይለናል። በዚህ ችግር ውስጥ ለዮሐንስ የተገለጠው የናዝሬቱ ኢየሱስ ለሱ የታየው ጌታ ካለበት ሁኔታ እንዲወጣ አድርጎታል። ራእይ ምዕራፍ 1 ቁጥር 12 ላይ የሚናገረኝን ድምፅ ሰማው፣ ዘወርም አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዙም መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ ድረስ ልብሱም የለበሰ ደረቱም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበር። ዓይኖቹም እንደ እሳት ነበልባል ነበር። እግሮቹም በእቶን የነጠረ የጋለ ነሐስ ይመስል ነበር። ድምፁም እንደ ብዙ ውሆች ድምፅ ነበር። በቀኝ እጁም ሰባቱን ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ክርስቶስ ከትንሣኤ በኋላ በእግዚአብሔር ቀኝ ሆኖ በመጨረሻው ለሚወደው ሐዋርያ የተገለጠበት ጊዜ ነበረ። ጌታ ለባሮቹ ይገለጣል። ጌታ ለአገልጋዮቹ ይገለጣል። ጌታ ለልጆቹ ይገለጣል። በዚህ በራእይ መጽሐፍ ውስጥ ለዮሐንስ እንደተገለጠለት ነው። ከዛ ቁጥር 17 ላይ ባየው ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ፣ ቀኝ እጅንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛና መጨረሻ ሕያው እኔ ነኝ። ሞቼም ነበር፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ክርስቶስ ራሱን የገለጠበት መንገድ ነው። ዮሐንስ ይህንን ሲያይ ፈራው፣ ደነገጥኳል። መቼም የእግዚአብሔር presence ባለበት በእግዚአብሔር መገኘት ሲኖር ፍርሃት አይቀርም፣ መደንገጥ አይቀርም። የእግዚአብሔር ክብር ያስፈራል። የእግዚአብሔር ክብር ያስደንቃል፣ ያስደነግጣል። ግን እጁን ጫነብኛል። ዛሬ ለእኛም ጌታ እግዚአብሔር እጁን ይጫንብን። የብርታቱ ጸጋ በእኛ እንዲያልፍ፣ የብርታቱ ኃይል በእኛ ሕይወት ውስጥ እንዲያልፍ እሱ ጌታ ይዳሰን። መዳሰስ ይሁንልን፣ መጎብኘት ይሁንልን፣ መለወጥ ይሁንልን። ከዚህ በኋላ ለዮሐንስ የተነገሩት ነገሮች ተያይዞ በጣም ይገርመኛል። ሰባት አብያተ ክርስቲያናት በትንሹ እስያ አሁን ቱርክ በምትባለው እዚህ የተዘረዘሩት መጽሐፎች ውስጥ አሉ። እነዚህ ሰባቱም ቤተ ክርስቲያናት የራሳቸው ችግር አላቸው። የህይወት ውድቀት ውስጥ ነው ያሉት፣ ድካም ውስጥ ነው ያሉት። ጌታ መንፈስ ቅዱስ ግን ምን አለ? ስራህን አውቃለሁ፣ ንስሐ ግባ የሚል እድል እንደሰጣቸው እናያለን። እነዚህ ፍቅራቸውን የጣሉ አብያተ ክርስቲያናት ናቸው። በነቢያት አስተምህሮ የተበወዙ የተበረዙ አብያተ ክርስቲያናት ናቸው። እንደገና ደግሞ ሀብታም ነኝ፣ ባለጠጋ ነኝ፣ አንዳች አያስፈልገኝም ያሉ ወይ ትኩሳኑ ወይ በራድ አልሆኑ፣ በድካም ውስጥ ያሉ ሰዎች። እነዚህ ሰባት አብያተ ክርስቲያናት ዛሬ በዓለም ላይ ላሉት አብያተ ክርስቲያናት ትልቅ ሞዴል ነው። ከዚህ የተለየን ስላይደለን ማለት ነው። ስለዚህ መልእክት ጽፎ ለእነዚህ ላክላቸው፣ ንገራቸው ብሎ መልእክቱን አስተላለፈ። ዛሬ ለምናነበው ለእኛም ቤተ ክርስቲያን በምን አይነት ሁኔታዎች ውስጥ እንዳለት መረዳት ያስፈልጋል። ጌታ ክርስቶስ ግን ለሐዋርያው ዮሐንስ በዚህ መንገድ ተገልጦ እጁን ጭኖ አበረታቶት ይህንን መልእክት ሰጥቶታል። ከነዚህ በውድቀት ውስጥ ካሉት አብያተ ክርስቲያናት መካከል ከዚህ ውስጥ በተሻለ ጸጋ እንዲኖር ግን ምዕራፍ 4 ቁጥር 1 ላይ እንደዚህ ይላል። ከዚህም በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ እንደ መስኮት ሆኖ መለከትም ሆኖ ሲናገረኝ የሰማሁት ፊተኛ ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ። ከዛ ትርምስ፣ ከዛ ችግር፣ ከዛ ፈተና አውጥቶ ምን ያደርገዋል? ከፍ ወዳለ ስፍራ ይወስደዋል። ወደዚህ ና፣ እኔ ወደምፈልገው ስፍራ፣ እኔ ወዳዘጋጀው ስፍራ፣ ከዛ ውስጥ ውጣና ለየት ብለህ ራስህን ወደዚህ እንድታመጣ ጠይቃለዋል። ንጉሡ ሰለሞን እንዳለው ማለት ነፍሴ ሳታስበው በከበረው ሰረገላ ላይ አስቀመጠችኝ እንዳለ ከትርምስ ውስጥ፣ ከድብልቅ ውስጥ፣ ከተበላሸ የህይወት ዘይቤ ውስጥ ወጥቶ ወደ ተሻለው በከፍታ ስንኖር ታች ያለውን የዘቀጠ ህይወት እንድንለይ ያደርገናል። ስለዚህ ሰባቱን አብያተ ክርስቲያናት ካሳየው በኋላ በልና አሁን ወደዚህ ከእነሱ ተለይተህ ና አለው። ከዚህ በኋላ ሊሆን ያለውን ነገር አሳይሃለሁ ብሎ ተናገረው። ዛሬም ከእንዲህ አይነት ሁኔታዎች ውስጥ ለመውጣት ከፍ ማለት ያስፈልጋል። እውነተኛው theophany በሕይወታችን እንዲመጣ ጥምቀትን ስናስብ፣ theophany ን ስናስብ መለኮት ተገልጦ የሰዎችን ሕይወት ለውጧል። የተለወጠ ሕይወት እንዲኖረን ቲዮፈኒ ያስፈልገናል። የቅድስና ሕይወት እንዲኖረን ያስፈልጋል። ጥቅሙ ምንድን ነው? እግዚአብሔር ለእኛ መታየቱ፣ እግዚአብሔር ለእኛ መገኘቱ ጥቅሙ ምንድን ነው ስንል የሕይወት ለውጥ ነው። ወደ ተሻለ ሕይወት እንድንመጣ ነው። በቅድስና እንድንኖር ነው። ከውድቀት እንድንወጣ ነው። ለአገልግሎት እንድንዘጋጅ ነው። ከድብልቅ ሕይወት እንድንወጣ ነው። የተለየ ሕይወት እንዲኖረን ነው። ዛሬ በዘመናችን በጣም የሚገርመው ነገር ዛሬም ክርስቶስ ኢየሱስ ጌታችን ከመገለጥ አላቆመም። በኢራን ያሉ ሙስሊሞች፣ በኢንዶኔዥያ ያሉ ሙስሊሞች፣ በተለያዩ ያሉ ቦታዎች ይሄ ክርስቶስ ቴዎፈኒ የሆነው ለእነርሱ ክርስቶፎኒ ሆነው እየተገለጠ ሕይወታችንን ለወጠው፣ ተናገረው፣ ወደ ክርስቶስ እንድንመጣ አደረገን፣ አዳኙን አገኘነው፣ ብርሃን በራልን፣ ቀን ወጣልን፣ ከጨለማ ወደሚደነቅ ብርሃን መጣን ብለው በርካታ ሙስሊሞች ስለ ክርስቶስ ኢየሱስ አዳኝነት አውቀዋል። በምን አወቁት? እየተገለጠላቸው ነው። የሚሰጡት ምስክርነት በጣም የሚገርም ነው። ለእነሱ ብቻ ሳይሆን ዛሬም ለቤተ ክርስቲያን ያስፈልጋል። በቤተ ክርስቲያን ላለን ሰዎች ከደነዘዘ ሕይወት፣ ተስፋ ከቆረጠ ሕይወት፣ ከድብልቅነት ሕይወት ለተሻለ ሕይወትና አገልግሎት ለመገኘት የዛሬው በዓል ክርስቶስ ለሰዎች መገለጡ ነው። ዛሬ በዓል ሲከበር በአገራችን ሐሳቡ ሌላ ነው። የእግዚአብሔር ሐሳብ የሰው ሕይወት ተለውጦ ሰው ከእግዚአብሔር ጋር እንዲሆን፣ ከአምላኩ ጋር እንዲታረቅ፣ ከሞት የተነሳውን ክርስቶስን እንዲያከብሩ፣ ዋጋ የከፈለላቸውን ክርስቶስን እንዲያመልኩት፣ ከክርስቶስ ጋር እንዲግባቡ፣ ከክርስቶስ ጋር አብረው እንዲኖሩ፣ የሰማይን መንግሥት እንዲናፍቁ ክርስቶስ በሰዎች መካከል ተገኝቷል። አማኑኤል ከእኛ ጋር ለመሆን ፈቃደኛ ነው። እርሱ አብሮን ለመሆን የወደደና የፈቀደ አምላክ ነው። ስለዚህ የእኛ አምልኮ ሌላ ነው፣ የሀገራችን ባህል ሌላ ነው። የክርስቶስ ዓላማ ግን አምላክ የሆነው ጌታ በሰዎች መካከል አድሮ የእኛን ሕይወት ለውጦ ከውድቀት አስነስቶን እውርነታችንን በብርሃን ለውጦ መለኮታዊ ዓይናችን በርቶልን ከሱ ጋር ለዘላለም ቤት እንድንበቃ ብርሃን እንዲኖረን ብርሃን ሆኖ ወደ ዓለም መጣ። ይህ ብርሃን ዛሬ ለእኔ እንዴት ነው? ዮሐንስ አንድ ጥያቄ ተጠይቋል። ና ወደዚህ ተብሏል። ዛሬ ለክርስቶስ ኢየሱስ ምላሽ የሚሰጥ ማን ነው? ብዙ ጊዜ በቤተ ክርስቲያን ስብከት ይሰበካል፣ ትምህርት ይሰጣል። ምላሽ አለ ወይ ሲባል ብዙ ምላሽ አናገኝበትም። ና ወደ እኔ ይላል። ዛሬ ዓይናችን እንዲበራ ክርስቶፎኒ የሆነው ክርስቶስ ኢየሱስ እንዲገለጥልን እኔ ማየት እፈልጋለሁ። እንደ ተለያዩ ሰዎች ዓይኖቻቸው ጨፍነው እንደነበሩ ሳይሆን ዛሬ ግን ብርሃን ማግኘት እፈልጋለሁ። መለኮታዊ እውቀት ማግኘት እፈልጋለሁ። ክርስቶስ በሕይወቴ እንዲገለጥልኝ እፈልጋለሁ። ያለፈው ሕይወቴ ይበቃኛል። ዛሬ ግን ለክርስቶስ ኢየሱስ በተለወጠ ሕይወት መኖር እፈልጋለሁ። ና ወደ እኔ ለሚለው ለጌታ ድምፅ ምላሽ ለመስጠት የሚወድ ማን ነው? እንጸልያለን። ወጥተን ከመሄዳችን በፊት ና ወደ እኔ ያለውን የክርስቶስ ኢየሱስን ጥሪ